ቤታችን አዲስ አዲሳችን የህብረት መነሻ የጋራ ቤታችን ጅምር ተጨርሶ አበባ ሆናለች አዲስ አበባችን እንደ ስሟ ሆነች። አዲስ አበባችን እንደ ስሟ ሆነች። የቀናት ልፋትን ጨርሶ መቋጫ የልፋት የትጋት ሪባን
በዚህ ክረምት በፕሮጀክት ምርቃት ስራ በጣም busy ሆነናል። ወደ 19,000 የሚጠጉ ፕሮጀክቶች ናቸው በ2017 ብቻ የተጠናቀቁት። መመረቅ ራሱን የቻለ ስራ ሆኖብን እስካሁንም ገና አላገባደድንም። እንኳን ደስ ያላችሁ። የዛሬውን ብቻ ስንመለከት በከተማችን የነበረውን የመንገድ መጨናነቅ፣ የትራፊክ መጨናነቅ ችግር፣ በየቦታው የተጎሳቆሉ አካባቢዎች፣ የአፍሪካ ህብረት ጉባኤና የተለያዩ ጉባኤዎች ሲመጡ ገመናችንን በቆርቆሮና በባነር ለመሸፈን ብዙ ጥረት እያደረግን ስንጨናነቅበት የነበሩ አካባቢዎች እነኚህን በማጽዳት ልዩ ውበት በማጎናጸፍ ለትራፊክ መሳለጥ ምቹ ሁኔታን በመፍጠር ከዛም ባለፈ ሰፊ የስራ እድል እንዲፈጥሩ በማድረግ መልሰን ገንብተናቸዋል። እነኚህን በቁጥር ስናያቸው ከሜክሲኮ እስከ ለገሃር ብቻ 13 parking ኦች ናቸው ወደ ስራ የገቡት። ወደ 2145 ተሽከርካሪዎችን በአንድ ጊዜ ማቆም ይችላሉ። ተርሚናሎች ደግሞ ወደ 10 ይሆናሉ። 10 የሚሆኑ ተርሚናሎች ወደ 1624 ታክሲና አውቶቡሶችን በአንድ ጊዜ ማቆም የሚችሉ ናቸው። በሌላ በኩል እነኚሁ አካባቢዎች እንደዚህ እንደምታዩት የሚያማምሩ ሱቆች፣ ሬስቶራንቶች፣ amphitheaters እንዲሁም ለኤግዚቢሽን እና ለተለያዩ ሁነቶች የሚሆኑ ፕላዛዎች ተዘጋጅተውላቸዋል። ወደ 300 የሚሆኑ ሱቆች ተዘጋጅተዋል። አንዳንዶቹም ገና ያልተከፋፈሉ በመሆኑ እዚህ ነጋዴዎች ትገኛላችሁ። በምትፈልጉት መጠን እና ልክ የ partition ስራው እንዲገነባ ብለን ያቆየነው ነው። ትላንትና ምንም የተለየ አገልግሎት የማይሰጥበት፣ ትንንሽ ነገሮች ተጀምረው ተገንብተው የማይጠናቀቁበት፣ ረጅም ዓመት ያስቆጠሩ የግንባታ ጅምሮች የነበሩበት፣ እንዲሁም ቆሽሸው ጠረናቸው የማያስጠጋ፣ ዛሬ ግን እንደዚህ ጽድት ብለው እዚሁ ዋሉ ዋሉ የሚያሰኝ ውበትን ተጎናጽፈው ጠረናቸው ተቀይሮ ለስራ ሰፊ በራቸውን ከፍተው ለከተማችን ነዋሪዎች አዳዲስ ብስራትን ይዘው መጥተዋል። በአጠቃላይ በኢትዮጵያ ማንሰራራት ሂደት ውስጥ ከተማችን ማሳያ፣ በሀገራችን አጠቃላይ የብልጽግና ሂደት ውስጥ ተምሳሌት፣ ደግሞ ልምድ ለመቅሰም ማዕከል መሆን ችላለች። አዲስ አበባን ገና በለውጡ ማግስት እንደ ስሟ ውብ አበባ እናደርጋታለን። ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢ፣ ዓለም አቀፍ ደግሞ ተወዳዳሪ እናደርጋታለን ያልነው ሩቅ ሳይሄድ ባለፉት 6 ዓመታት ብቻ ውስጥ ያያችሁ ይመስለኛል። ይሄ በለውጡ ማግስት የጀመረ ቢሆንም በየዓመቱ እየጨመረ ፍጥነታችን በብዙ እጥፍ እየቀጠለ ጥራታችን ስታንዳርድን የማስጠበቅ ስራ እየዳበረ ለከተማችን ነዋሪዎች ምቹ፣ ለጎብኚዎች ሳቢ፣ ኢኮኖሚን የሚያነቃቃ፣ ገበያችንን የሚጨምር፣ ክብራችንን የሚመጥን የምንኮራባት ከተማችን እየሆነችልን ነው። ኢትዮጵያ በአዲስ አበባ ትታያለች። አዲስ አበባ የሀገራችን ማሳያ ተምሳሌት ናት። ኢትዮጵያ ሲባል ወደ ኢትዮጵያ የሚገባው እንግዳ በኢትዮጵያ ውስጥ በትራንዚት የሚያልፈው የሚመለከታት ኢትዮጵያን በአዲስ አበባ ነው። የኢትዮጵያ መልክ ናት። የኢትዮጵያ ተምሳሌት ናት። የአዲስ አበባ መበልጸግ፣ የአዲስ አበባ በፍጥነት መቀየር፣ የአዲስ አበባ ስታንዳርዶችን set ማድረግ፣ የአዲስ አበባ አዳዲስ አይነት ፕሮጀክቶችን ፈጠራና ፍጥነትን አክላ ማጠናቀቅ ለሀገራችን ትልቅ መነቃቃት ነው። በመሆኑም አዲስ አበባ ላይ የጀመረው ኮሪደር አሁን በ70 የሀገራችን ከተሞች ላይ ተስፋፍቷል። በየአካባቢው ለመኖር ምቹ የሆኑ ከተሞች በአማራጭ እየተገነቡ፣ እየተዘጋጁ፣ እየጸዱ፣ ስታንዳርዳቸውን እንዲጠብቁ እየተደረጉ ነው። ይህንን ስናደርግ በብዛት የሰራነው በህዝባችን ትብብር ነው። ህዝባችንን በማስተባበር፣ በጉልበት፣ በእውቀት፣ በሙያ፣ በሀሳብ እንደዚህ አይነት ቦታዎች ምቹ እንዲሆኑ በግል ከምንጠቀምበት ቅድሚያ ለህዝብ አገልግሎት ይሁን የሚል እሳቤዎች እንዲዳብሩ በማድረግ ያቀረብነው የልማት አማራጮች ህዝባችን ደግፎን አብሮን ቆሞ ሂዱበት እንተባበራለን ብሎ በተግባርም ደግሞ ትብብሩን በማሳየቱ ተሳክቶልን ሰርተናል። ስለዚህ ከሁሉ በፊት ለከተማችን ነዋሪዎች ከፍ ያለ ምስጋናና ክብር መቸር እንፈልጋለን። እነኚህ ቦታዎችም የተሰሩት ለእናንተ ናቸው። ተመልሰው ገቢ ማስገኘት ስላለባቸው እና የስራ እድል መፍጠር ስላለባቸው ተመጣጣኝ ኪራይ የሚከፈልባቸው ቢሆንም በእነኚህ ስፍራዎች ላይ አንድም ቀን ሳያድር በእያንዳንዱ ቀን እሁድ ገበያን ከምንጠብቅ ኤግዚቢሽን እያዘጋጀን፣ ባዛር እያዘጋጀን፣ የተለያዩ ሁነቶች እያዘጋጀን ለህዝባችን በተመጣጣኝ ዋጋ የሚሸመትበት፣ ከተሜነት ደግሞ በጥግግት የሚኖርበት አካባቢ ከመሆኑ አንጻር ሁልጊዜ ህዝቡ ወጣ ብሎ የሚዝናናበትና የሚናፈስበት አካባቢ ያስፈልገዋል። ስለዚህ የተለያዩ ሁነቶችን በማዘጋጀት እዚህ ህዝቡ የሚገናኝበት፣ ማህበራዊ መስተጋብሩን የሚያጠናክርበት፣ ተንፈስ ዘና የሚልበት፣ ለሆድ ብቻ ሳይሆን ለአእምሯችንም የምንመግብበት ስፍራ እንዲሆን በማድረግ በኩል ደግሞ እናንተ ኃላፊነታችሁን እንድትወጡ አደራ ማለት እወዳለሁ። ይሄን በቢሊየን ኢንቨስት ያደረግንበት አካባቢ ከእናንተው የሰበሰብነው ግብር ነው። ተመልሶ በምንም አይነት ከዓላማው ውጪ እንዲውል አንፈልግም። ለዓላማው እንዲውል አጠቃላይ ደግሞ ማህበረሰባችን እንዲጠቀምበት ያስፈልጋልና ይህንን በማድረግ በኩል ልምድ ያላችሁ ለማህበረሰባችሁም ደግሞ ከራሳችሁ በላይ የምታስቡ የከተማችን ነዋሪዎች ውጤታማ እንደምታደርጉት እምነት አለን። ስራዎቻችንን በምንሰራበት ጊዜ የተለያዩ ኮንትራክተሮች፣ አማካሪዎችን እናሳትፋለን። እውነቱን ለመናገር በዚህ ዘመን ኮንትራክተሮችና አማካሪዎች ለአሰራር ካልሆነ በስተቀረ አብረን እንደ አንድ የፕሮጀክት ባለቤት ነው እየገነባን ያለ ነው። ዋናው እሳቤው አገራችንን እናበልጽግ እንቀይር የሚለው ነው። ከትርፍ በላይ አንዳንድ ቦታዎች ላይ አሸንፈው የሚሰሩበትን ዋጋ ስንሰማና እንደ ከተማችን የምናሰራበትን ዋጋ ስናወዳድር እውነቱን ለመናገር ሀገራችንን በጋራ እናበልጽግ የሚለው በደንብ ውስጣቸው እንደገባና እንደተቀበሉት ማሳያዎች አሉ። ስለዚህ ይህንንም ፕሮጀክት በመገንባት ባሻ ወልዴ የሚገኘውንም የስኬት መኪና ማቆሚያና የ business center ወይም የገበያ ማዕከል በመገንባት በየቦታ ያሉትን የ parking እና ተርሚናሎችን በመገንባት እንዲሁም ኮሪደር 1 እና ኮሪደር 2ን እዚህ አካባቢ በማሳካት አብራችሁን ከገንዘብ በላይ ሀገራችሁን መቀየር፣ ከተማችሁን መቀየር፣ የህዝባችሁን ተጠቃሚነት ከግምት አስገብታችሁ የሰራችሁ ኮንትራክተሮችና አማካሪዎች ከልቤ ላመሰግናችሁ እወዳለሁ። አሰራር ተቀይሮ የስራ ሰዓት ቆጠራ ቀርቶ በገንዘብ ሳይሆን ያገኘነው እድል ነው ሀገራችንን ለመቀየር ይህንን ትልቅ የሀገራችን ብልጽግና መሰረት ማስቀመጥ እንደ እድል ያገኘነው ስለሆነ ልንጠቀምበት ይገባል በማለት ሌሊትና ቀን 24/7 በትጋት ተሞልታችሁ ጊዜ ለራሳችሁ ሳይሆን ለሕዝባችሁ ሰጥታችሁ ብዙ ታማኝነትን ደርባችሁ በፍጥነት በማከናወን በጥራት በማከናወን ወጪ ቆጣቢ በሆነ መንገድ በመስራት የተጋችሁ የከተማችን አመራሮች፣ የከተማችን ሰራተኞች እጅግ አድርገን እናመሰግናቸዋለን። እንደምታውቁት ብዙ የሚያስቸግሩ ጉቦ የሚጠይቁ ሰራተኞች ዛሬም አሉ። ለሚያገለግሉት አገልግሎት በንጹህ እጅና በንጹህ ልብ ማገልገል ገና የሆኑ ይህንን ፈተና ያልተሻገርንባቸው የሚያስቸግሩን በየቦታ አሉ። እነሱን ብቻ አትመልከቱ። እንቅልፋቸውን ትተው site ላይ እያደሩ sleeping bag ይዘው ምሳና እራትና ቁርሳቸው እየተቀላቀለ በቀን አንድ ጊዜ እስከሚመገቡ የመመገቢያ ሰዓት እስከሚጠፋ ድረስ፣ እውነት ነው የምናገረው። እንደዚህ ለፍተው እየሰሩ በዚህ በአንድ አመት እስከ 19,000 የሚደርሱ ፕሮጀክቶችን ወደ 18,960 ፕሮጀክቶችን ስለጨረስን ማለት ነው። ይህንን በማጠናቀቅ ተአምራዊ ስራን የተገበሩ የቁርጥ ቀን ልጆች፣ ጠንካራ የሆኑ የእናንተው አገልጋዮች ሰራተኞችን ደግሞ አፍርተናል። በዚህ ደስ ሊላችሁ ልትጽናኑ ይገባል። ያጠፉትን ብቻ እና የሚያጠፉትን ብቻ ካየን ጥሩ አይሆንም። እንደነኚህ አይነቱን እያበዛን ለውጣችንን መሰረታዊ፣ ቀጣይ፣ ዘላቂ እንዲሆን እናደርጋለን። እነኚህ ፕሮጀክቶች በብዙ መንገድ ዘመናዊ ናቸው። ቴክኖሎጂ የተገጠመላቸው፣ ደህንነት በማስጠበቅ በኩል ራሱን የቻለ ሚና የሚጫወቱ ዘመናዊ የሆኑ ካሜራዎች ያሏቸው፣ ከአንድ ማዕከል ቁጥጥር የሚደረግባቸው፣ እዚህ ጋር ለሚደረጉ ማንኛውም አይነት ቢዝነሶች በመስታወት በር፣ በመስታወት ግድግዳ መጠቀም ምንም የሚያሳስብበት የሌለበት፣ እንደዚሁ እነ ፒያሳ ላይ እነ 4 ኪሎ እነ 6 ኪሎ እንደሰራ ነው በዛ ደረጃ የተሰሩ ናቸውና በዚህ በኩልም ከተማችን እየዘመነች ነው። እንግዲህ ቀጣይነቱን በማረጋገጥ በኩል አሁንም እጅ ለእጅ እንያያዝ እላለሁ። ከዚህ በላይ እየጨመርን እንጂ እየቀነሰ የሚሄድ ምንም ነገር የለም። መጪው ጊዜ ብሩህ ነው። መጪው ጊዜ ለሀገራችን ሰላም ነው። በምንም አይነት ለሀገራችን ወደኋላ የሚባልበትና የሚመለስበት አጋጣሚ ሀገራችን ላይ እንዳይመጣ ልጆቿ ታጥቀን እጅ ለእጅ ተያይዘን በአንድነት ቆመን እንሰራለን። በታማኝነት እናገለግላለን። ህዝባችንን እናከብራለን። በጋራ ሆነን እንስራ እላለሁ። መልካም ቀን ይሁንላችሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ።
ቀላል የሚመስሉ ከባዶችን አልፈን በሀሳብ ያየነውን